በሳባ ዘመን የነበሩ በሐም ተቆፈሩ የወጡ ድንጋዮች አምሳያ አድርገን ሳባውያን ሲጽፉባቸው የነበሩ ቀደም ከግዕዝ ፊደል በፊት የነበሩ ጽሁፎችን እንደ አምሳያ አቅርበናል።
በአንደኛው እጅግ ደስ ብሎኛል፣ በአንዱ ነገር ደግሞ እጅግ አፍሬያለሁ። ደስ ያለኝ ዛሬም እግዚአብሔር ስራ እንደሚሰራ በማየቴ፣ ዛሬም እግዚአብሔር ሰዎችን ልጆቹን በመንፈሳዊ ቅናት አሰባስቦ ዘመናዊነት የተጠናወተውን ሁሉ ወደ ልቡ ሰብስቦ መሰራት ያለበትን ሁሉ ሰርቶ ለነገው ትውልድ የራሱን ታሪክ የራሱን አሻራ አሳልፎ ታሪክ ጠባቂ ሆኖ እንዲኖር ማድረግ ስለሚችል እግዚአብሔር በዚህ ደስ ብሎኛል። ክብርና ምስጋና ለእርሱ ይሁን። በጣም ያፈርኩት በተለይ አሁን ከተቀመጥኩበት ቦታ አንጻር ቤተ ክርስቲያን ይህንን መስራት ነበረባት። በጣም ያሳፈራል። ይህ ቤተ ክርስቲያን እነዚህን ልጆቿን አሰባስባ ልትሰራው የሚገባት ትልቁ ስራዋ ነበር። የነበረንን አተን ወደ ኋላ ነው የሄድንኛ።
ሐመረ ብርሃን ወደ ኋላ ወደ አባቶቻችን ሐመሪቱ መርከቢቱ ይዛን ሄደች። አሁን ደግሞ ዛሬ ላይ መልህቋን ሰዳ እዚህ ላይ ቆማ ወደፊት ያለውን እያሳየችን በመሆኗ የጥበብ ደጅ የጥበብ መርከብ ብያታለሁ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሐመረ ብርሃን የብራና ስራ ድርጅቶች ጋር ቆይታ እናደርጋለን። አብራችሁን ቆዩ።
በሶስት አበይት ክፍል ከፍለነዋል። እንግዲህ ቤተክርስቲያናችን ነጭ ነጭ ነው ስንላት በፊደላት ጭምር ነው። እንግዲህ ኢትዮጵያ የምትጠቀምበትን የራሷን የሆነ ፊደል ቀርጻ ሰጥታናለች። ለዚህ ደግሞ ህያዋን የሆኑ ምስክሮች አሉ። እንደ ማንኛውም ሰው እንደዚህ በአፍ ብቻ ተናግረን የምናልፈው ሳይሆን አብይ የሆኑ አበይት የሆኑ ቋሚ የሆኑ ህያዋን ምስክሮች አሉ ብለን እንደ አበይት የአባ ገሪማ ወንጌል በሳባ ዘመን የነበሩ በሐም ተቆፈሩ የወጡ ድንጋዮች አምሳያ አድርገን ሳባውያን ሲጽፉባቸው የነበሩ ቀደም ከግዕዝ ፊደል በፊት የነበሩ ጽሁፎችን እንደ አምሳያ አቅርበናል። ንግባይኪ ያበጥንተ ነገር ወደ አባቶቻችን ወደ ቀደመ ስራ ገብተን የእነሱን ገቢር እንፈጽም በእውኑ የሚል ሀሳብን አንግቶ ነው ሐመረ ብርሃን እየተንቀሳቀሰ ያለው። እና ብራናው እንዴት ይዘጋጃል? እንግዲህ ከመጽሐፍ ባነበብነው አባቶች ሲናገሩ ከሰማነው በእንደዚህ መልክ እያዘጋጀን ነው። እንግዲህ ቆዳ የሚያወጣው አካል ቆዳ አውጢሳ ይባላል። ልዩ ስሙ ይወጥራል። እንደዚህ ያለ ስጋ ገጹን መጀመሪያ በመራመኛ ድንጋይና በካራ እንደዚህ አድርጎ ያሸዋል። እንዲህ አድርጎ ካሸው በኋላ በፀጉረ ገጹ በኩል ክፍል ያለው ነፃ ይሰጠዋል። አድርጎ ከጨረሰ በኋላ ነው በመጥረቢያ የሚፍቀው ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የስራ ኃላፊዎች፣ እንዲሁም የተከበሩ አስተዳዳሪ ይቅርታ፣ በአጠቃላይ በዚህ አውደ ርዕይ የተገኛችሁ በሙሉ ከሁሉ አስቀድሞ እንደምን ዋላችሁ? አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጥበብ ሐነጸት ላቲ ቤተ፣ ጥበብ ለራሷ ቤትን ሰራች፣ ወይም ጥበብ ቤትን ሰራች፣ ቤቷን ሰራች። ምሳሌ 9 ላይ የምናገኘው ኃይለ ቃል ነው። ምስጢራዊ ትርጉሙን ለባለቤቱ ትተን በነጠላ ትርጉሙ እንውሰደውና ጥበብ ለራሷ ቤትን ሰራች። ጥበብን የተጎናጸፉ መንፈሳዊ ቅናት ያላቸው ነበርን በነበርነቱ ለመተረክ ሳይሆን ዛሬም እንዲህ ይቻላል፣ እንዲህ ማድረግ እንችላለን በሚል የተሰባሰቡ ልጆቻችን የጥበብ ቤትን መልሰው በመስራት የተንገዳገደውን በገጠሪቷ ቤተ ክርስቲያን ብቻ አልፎ አልፎ የሚታየውን ወደ ዋናው ከተማ በማምጣት ሞቅ ደመቅ ባለ መልኩ ትውልዱ እንዲማርበት፣ ትውልዱ በራሱ በታሪኩ እንዲኮራ፣ ትናንት አባቶቻችን እንዴት ይስሉ ነበር፣ እንዴት ይጽፉ ነበር፣ እንደ ዛሬው የማተሚያ መሳሪያዎች ሳይኖሩ፣ ቀለማት ሳይፈበረኩ ከምን ይዘጋጁ እንደነበር፣ ወረቀቶች ሳይኖሩ ለመጻፍ በምን ይጠቀሙ እንደነበር ለማሳየት እነሆ የጥበብ ቤትን የሰሩ ልጆቿን የቅድስት ቤተ ክርስቲያን ልጆች ሐመረ ብርሃኖችን ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። አመስግኑልኝ አንድ ጊዜ። አንድ እግዚአብሔር በየዘመናቱ ስራ መስራት ይቻላል። ቅድም እንደተነገረው የተናቁትን ሰብስቦ ይህን ይሰራሉ ተብለው የማይታሰቡትን የማይታሰበውን ስራ እንዲሰሩ ማድረግ የእሱ የባህሪው ነውና በዚህ እግዚአብሔርን እናመሰግነዋለን። ያየነውም ይሄንን ነው። በሌላ መልኩ በሁለት ነገሮች፣ በአንደኛው እጅግ ደስ ብሎኛል፣ በአንዱ ነገር ደግሞ እጅግ አፍሬያለሁ። ሁለቱም ብቻ ነው መናገር የምፈልገው። በአንዱ በጣም ደስ ብሎኛል። ደስ ያለኝ ዛሬም እግዚአብሔር ስራ እንደሚሰራ በማየቴ፣ ዛሬም እግዚአብሔር ሰዎችን ልጆቹን በመንፈሳዊ ቅናት አሰባስቦ ዘመናዊነት የተጠናወተውን ሁሉ ወደ ልቡ ሰብስቦ መሰራት ያለበትን ሁሉ ሰርቶ ለነገው ትውልድ የራሱን ታሪክ የራሱን አሻራ አሳልፎ ታሪክ ጠባቂ ሆኖ እንዲኖር ማድረግ ስለሚችል እግዚአብሔር በዚህ ደስ ብሎኛል። ክብርና ምስጋና ለእርሱ ይሁን። በሌላ መልኩ በጣም ያፈርኩት በተለይ አሁን ከተቀመጥኩበት ቦታ አንጻር ቤተ ክርስቲያን ይህንን መስራት ነበረባት። ይህ ቤተ ክርስቲያን እነዚህን ልጆቿን አሰባስባ ልትሰራው የሚገባት ትልቁ ስራዋ ነበረ። አስታውሳለሁ፣ ጠቅላይ ቤተ ክህነት ቁም ጸሐፊዎች ነበሩ ቁም ጸሐፊዎች ብራና የሚያወጡ፣ ቀለም የሚበጠብጡ፣ ብዕር ቀርጸው የሚጽፉ ነበሩ። ከጊዜ በኋላ ግን የሉም፣ ስም አጠራራቸውም የለም። ወደ ኋላ ነው የሄድን እኛ። ዘመናዊነት ፍለጋ የነበረንን አጥተን ቤተ ክህነቱ ይህንን አቆመው ማለት ነው። መቼ ቆመ ብትሉኝ አላውቀውም። ሌላም የዚያን ታሪክ ባለቤት እዚህ ለመውቀስም ለመክሰስም አይደለም። ምክንያቱም እኔም ራሴ ከተቀመጥኩ ጀምሮ ይህንን ማድረግ በቻልኩ ነበረና ወደ ማንም ኃጢአቱን አልሰደውም። ስለዚህ ከዚያ ወጥተን እንደዚህ ይህንን ለጉብኝት እኛ ስንገኝ ከዚህ በላይ ምንም ያሳፍራል? በጣም ያሳፍራል። ቢያንስ እንኳ እነዚህ ልጆች ኑልን ብለው ሲለምኑ እንኳ እኔ አሁን ዛሬ ነው የመጣው። አንድ ቀን መጽሐፍ ቅዱስ ማህበር ተገኝቼ አይቻለሁ። የዛሬው እንኳ አያልፈኝም ብዬ ነው። የመጀመሪያው ጊዜ አልፎኛል። ብፁዕ አባታችን አቡነ ጴጥሮስ ቡራኬያቸው ይድረሰኝና እሳቸው እንዲሄዱ ሆነ። በስራ ምክንያት እኔ ቀረሁ። ስሰማ በጣም ነው የተጸጸትኩ። ዛሬ ግን እንዳያልፈኝ ብዬ ስመጣ የቀደመኝ የለም ማለት እችላለሁ ካስተናጋጁ ውጭ። ስለዚህ ይህንን ሳይ ለምን አላፈር? እኔ ያላፈርኩ ማን ይፈር? ብፁዕ አባታችን ያላፈሩ ማን ይፈር? እንግዲህ ገፈታውን እኛ እንውሰደው ሊቃነ ጳጳሳቱ። ምክንያቱም ጎብኚዎቹ ነን፣ በርቱ ባዮቹ ነን ሳይሆን መገኘት የነበረብን እኛ ስሩ ብለን ስራው ላይ አሰማርተን ውጤቱ የት ላይ ነው፣ ምን ደረጃ ደረሳችሁ ብለን ብንገኝ እንኮራ ነበረ። ግን አላደረግነውም። እግዚአብሔር ማስተዋሉን ይስጠን። ደስ የሚለው ግን የምንጽናናው አሁንም ቢያንስ ይህንን ስራ እየሰሩ ያሉትም ደግሞ የቅድስት ቤተ ክርስቲያን ልጆች በመሆናቸው ብቻ ነው። ሌላስ ቢይዘው ኑሮ የበለጠ ያሳፍር ነበር አይደለም? አሁን በተቀደሱ ነዋያቶቻችን ንግዱ ለሌላ እጅ ገብቷል። እምነቱና ምኑ የማይገናኝ ከጧፉ፣ ከዘቢቡ፣ ከቅዱሳት መጻሕፍቱ፣ ከአምልኮት መጻሕፍት ጀምሮ እስከ ጸሎት መጻሕፍት ድረስ በእምነቱ ጥላ ስር የሌሉ ሰዎች ናቸው የሚጠቀሙባቸው። ሽጠው ለውጠው አትርፈው በእንጀራነት ሌሎች ይጠቀሙበታል። እንደዚያ ይህንን ኃላፊነት የወሰዱና በእነሱ እጅ ቢኖር ታሪክ ጠባቂዎች በመሆናቸው በዜግነታቸው ደስ ቢለንም ከቤቱ ወጥቶ ደግሞ ምንም የማይመለከታቸው ሰዎች አክብረው ሲሰሩት ብናይ የበለጠ ሀፍረታችንን ከፍ ያደርገዋል። በአንጻሩ ግን ለመጽናኛ ያህል የቅድስት ቤተ ክርስቲያን ልጆች ተሰባስበው ይህንን ስራ በመመስረታቸው ከዚያም አልፎ ተርፎ ብርቅና ድንቅ የሆኑትን የጥንቱን የጠዋቱን ስራ ዛሬም ጠንቅቀው ይዘው የሚኖሩትን ሊቃውንቱን አይተናል። የቁም ጸሐፍትን ከያሉበት አሰባስበው የዕለት እንጀራም የሚያገኙበትን መንገድ በሩን ከፍተው በማስገባታቸው በቤተ ክርስቲያኒቱ ስም ልባዊ ምስጋና አቀርባለሁኝ አሁንም ደግሜ። ስለዚህ ባየሁት ነገር ሁሉ በቃላት ከምገልጸው በላይ ይበል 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 እላለሁ። በአባቶቻችን ቋንቋ እጅግ ደስ የሚል ቅድም ተብሏል። የማይሰለቹ ስጦታዎች አሉን። አባቶቻችን ያቆዩልን ቅርሶቻችን፣ የስዕል አሳሳሉ፣ የመስቀል አቀራረጹ ከዕፅን በለው ከነሐስ ከብርን በለው ከመሳሰሉት እጅግ የሚያኮራ አለው። ይህንን ነው ለትውልድ ማስተላለፍ። ቅድም ብለውታል እነሱም ስንጎበኝ ሌሎቹ ትንሹን ነገር አግነው ምንድነው 100 ዓመት 200 ዓመት ያልሞላቸውን ነገሮች እንደ ብርቅ ድንቅ ቆጥረው በቅርስነት አስቀምጠው እገሌ የጠጣበት ስኒ፣ እገሌ የበላበት ሳህን፣ እገሌ የተኛበት ወንበር፣ የተቀመጠበት የተኛበት አልጋ፣ የተቀመጠበት ወንበር ብለው ሲያስጎበኙን የእኛ ደግሞ ይሄ ውጫዊውን አይን አይደለም አይነ ሕሊና ውስጥ ገብቶ ሕሊናን ሌላ ዓለም ውስጥ አስገብቶ ለምርምር የሚያበቃውን ጥበብ ቀብሮ መኖሩ አሳፋሪ ነበርና እግዚአብሔር በሰዓቱ በጊዜው ይህንን ስራ በመስራቱ አሁንም ክብርና ምስጋና ለእርሱ ይሁንልን። ከዚህ ውጭ የምለው ለሐመረ ብርሃኖች በርቱ፣ ጥሩ አያያዝ ነው። ታሪካችሁን ጠብቁ፣ ዘመናዊነት እንዳይቀላቀልበት ግሩም አያያዝ አይቻለው። በዚያው ግፉ። አንዳንድ ጊዜ ዘመናዊነትን ለመቀላቀል ለማስዋብ፣ ለማሳመር እየተባሉ ከባዕድ የሚወሰዱ የሚቀላቀሉ ነገሮች ይኖራሉና እንደዚያ እንዳይኖር ጥበቃችሁ የበለጠ ይሁን። አንዱ ሲሮጥ ሌላው እየተከተለ የወዳደቀ ነገር ቢኖር እያነሳሳ የተዛባ ቢኖር እያስተካከለ እያረመ የሚሄድ እስከሆነ ድረስ ቤተ ክርስቲያን የትናንትና ማንነቷን ይዛ ለነገው ትውልድ ለመሻገሯ ትልቅ መሰረት ነውና የትናንትናውን መሰረት ሳይናድ በትናንትናው መሰረት ላይ እያጠበቃችሁ እያነጻችሁ እያስተካከላችሁ ሐዋርያው ቅዱስ ጳውሎስ እንዳለው እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ ብሎ የተናገረው ብዙ ዝርዝር አለው። ስለዚህ በዚህ መሰረት ላይ የሚያንጽ ሁሉ ማንም የራሱን ስሜት የራሱን ፍላጎት በይሆናል በግምት የሚቀላቅለው ነገር ሳይኖር ያለውን የአባቶቹን ጥበብ በዚያ ዘመን ኋላ ቀር በተባለው ምንም ዘመናዊነት የለም በተባለበት ዘመን የተሰሩትን ስራዎቻችንን ለነገው ትውልድ በዚህ አይነት መልኩ ይዛችሁ እስከቀጠላችሁ ድረስ ክብር አላችሁ፣ ክብርም ይገባችኋል። ቤተ ክርስቲያን ታደንቃችኋለች። በማንኛውም ነገር ቤተ ክርስቲያን ከእናንተ ጋር ሆና ይህንን ስራ ትሰራለች። አቅሟ በሚፈቅደው ሁሉ ያየሁትን የሰማሁትን ለብፁዕ ቅዱስ አቀርባለሁ። ብፁዕ ቅዱስ አባታችንም ዛሬ ስላልተመቻቸው እንጂ ሀሳቡን እኔም አቅርቤ ለመምጣትም ፈቃደኛ ነበሩ። ሆኖም ግን ሌላ መርሃ ግብር ስለነበረ አልቻሉም። ሀሳቡን በጣም ነው የሚደግፉት። ከዚህ ቀደም ይልቁንም ደግሞ ገጸ በረከት እንዲሁ የተደጎሰውን በነሐስ በተለየ መልኩ አቅርባችሁ ስለነበረ የስራ ውጤታችሁ ታይቷል፣ ይበል አሰኝቷል። አሁንም በዚሁ መልኩ በርቱ። እግዚአብሔር ከእናንተ ጋር ይሁን። ባየነው በሰማነው ደስ ብሎኛል። መልካም የጥበብ ቤት መስረታችኋል። ይህን የጥበብ ቤት አስፉት፣ ተራቀቁበት፣ ተመራመሩበት፣ ከፍ ከፍ አድርጉት። ሳይሰረዝ ሳይበረዝ ለነገው ትውልድ አዕማዶቹንም አቁሙለት። ማንም የማያናውጸው የማይገፋው፣ ማዕበልም ቢገፋው የማይገፋ፣ ነፋስም ቢነፍስ የማይወዛወዝ ሆኖ ይጸና ዘንድ በአዕማዶች የተደገፈ የጥበብ ቤት አስፈላጊ ነውና በዘመኑ ይህንን ሰርታችሁ ለነገው ትውልድ ጅምራችሁ ተሻግሮ የታሪክ ባለቤቶች እንድትሆኑ እግዚአብሔር ይርዳችሁ። በዚያው አጋጣሚ ይህንን መልእክት የምትተላለፉ ማለት ስለ ኤግዚቢሽኑ የሰማችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆችና ኢትዮጵያውያን ወገኖች፣ የሀገር ታሪክ ታሪካችን ነው። የኢትዮጵያ ቤተ ክርስቲያን ለእኛም ታሪካችን ናት። ፊደልን አስተምራናለች፣ ታሪክን አስተምራናለች፣ ጽሑፍን ድጉስን አስተምራናለች። የእምነት ድንበር ሳይኖር ብላችሁ የምታምኑ የምታስቡ ሁሉ ሳያልፋችሁ እየመጣችሁ በዚህ በተጠቀሱት ቀናት ውስጥ የራሳችሁን ታሪክ፣ የራሳችሁን ጥበብ፣ የራሳችሁን ማንነት እንድታዩ በቅድስት ቤተ ክርስቲያን ስምና በአዘጋጁ በሐመረ ብርሃን ስም መልእክቴን አስተላልፋለሁ።
ሐመረ ብርሃን ወደኋላ ወደ አባቶቻችን ሐመሪቱ መርከቢቱ ይዛን ሄደች። አሁን ደግሞ ዛሬ ላይ መልህቋን ሰዳ እዚህ ላይ ቆማ ወደፊት ያለውን እያሳየችን በመሆኗ የጥበብ ደጅ የጥበብ መርከብ ብያታለሁ። ሁለተኛው የአባቶቻችን የቀደሙት አባቶቻችን በአባቶች ፈንታ ልጆች እንዲተኩ አእምሮን ከፊደል ፊደልን ከንባብ ከጽሁፍ በማያያዝ ፊደላትን በአንድ ጋር በማገናኘትና በማዋሃድ ጽሁፍ ፈጠሩ። ይሄ ጥበብ ነው። ሁለተኛው ደግሞ ቀለም፣ አእምሮ፣ ብራና፣ መጻፊያውን አንድ ጋር አዋህዱና በጥበብ አሁንም የጽሁፉን ካሳዩን በኋላ ወደ ስዕሉ ስንሄድ ስዕልን፣ ፊደልን፣ ንባብን፣ ስዕልን ሰርተው አሳዩን፣ ጥበብን አመለከቱን። እኛም በእነሱ በሰሩት ጥበብ ስንሻገር ስንራመድ ቆይተን እዚህ ላይ ደርሰን ነበር። አሁን ዛሬ ደግሞ በአባቶች ፈንታ የተተኩ ልጆች እግዚአብሔር ጅምራችሁን ያስፈጽማችሁ ማለት እፈልጋለሁ። ሁለተኛውና ሌላኛው ሶስተኛው ጥበብ ቅርጻ ቅርጽ ነው። በሶስቱም እንማራለን። በሚገርም መልኩ ስለሚናገር ስራ መናገር ከባድ ነው። ስዕል ይናገራል፣ ጽሁፍ ይናገራል፣ ቅርጻ ቅርጽ ይናገራሉ። ምንም ትርጉም አያስፈልጋቸውም እና ስለሚናገር ነገር መናገር ራሱ ከባድ ነው። ግን የሚናገረውን ስራ የሰሩ አባቶቻችን ዛሬ በእነሱ ፈንታ የተተኩ ልጆች ዛሬ የሚናገር ስራ እየሰሩ ስለሆነ በአባቶች ፈንታ ልጆች ተተኩልሽ የሚለው የቅዱስ ዳዊት ቃል ለዚህ ይስማማልና ያሰብነውን ለመጀመር የጀመርነውን ለመፈጸምና ለትውልድ ለማስተላለፍ ያብቃን።
ጥቂት ነገር ብቻ ነው የምለው። ብዙ ታሪክ አልዘበዝብም። ያየሁትን ነገርና የገባኝን ነገር ነው የምናገረው። ሶስት ነገር ገብቶኛል። አንደኛ፣ ቆርጠን ከተነሳን ትልቅ ወደ ነበርንባቸው ጉዳዮች መመለስና ትልቅ መሆን እንደምንችል እኛን ካስገኙት ከቀደሙት ትውልዶች ጋር መገናኘት እንደምንችል ገብቶኛል። ሁለተኛ፣ ይሄ ትውልድ አይሰራም ከሚለው አስተሳሰብ ብዙም አልጋራውም ነበረ ድሮም። ግን እግዚአብሔር ከዚህ ትውልድም ቢሆን ብዙ ሰዎች እንደሚያነሳሳ ባውቅም በዚህ ጉዳይ ላይም ታላቅ ነገር ለማድረግ እግዚአብሔር ቆርጦ እንደተነሳ እንዳመነበት ገብቶኛል። ይህ ነገር ያለ እግዚአብሔር ፈቃድ ሊሆን አይችልም። ሶስተኛው ችሎታ እንዳለን ነው። በጣም ትልቅ መሆን እንደማይጠይቅም ገብቶኛል። ባለቤቶች የስራ ላይ ያሉትን መሪዎች እንዳየኋቸው አሁን ሲያስተዋውም ቀጫጭን ናቸው። እርግጥ እኛም አንዳንድ ቀጫጭን አባቶች አሉን። አባቶቻችን ብዙ ጊዜ በመብል በመጠጥ ስላልሆነ የሚያሳልፉት፣ ግን ብዙ ጊዜ የሰው ግምት አካላዊ ግዘፍ ላይ ያተኩራልና ትልልቅ ነገሮችን ለማድረግ እግዚአብሔር የሚመርጣቸውን ሰዎች አሁንም ቢሆን ከማይታሰበው አቅጣጫ እንደሆነ አይቻለሁ።
መስቀሎቹን አይቻለሁ። አሁንም ቢሆን ጥንታዊ ነገር ሆነውም ውበት አላቸው። ጽሕፈቶቹ በጣም ያማሩ ናቸው። ሁሉም ነገር በጣም ደስ ይላል፣ ይመስጣል። እንግዲህ ይህን ለማድረግ የእግዚአብሔር ፈቃድ ይጠይቃል፣ commitment ይፈልጋል፣ ራስን መስጠት ይጠይቃል። ከብዙ አማራጮች ይልቅ ይህንን ጉዳይ መምረጥን ይጠይቃል። ብዙ እድሎች አሉ። ከእድሎች መካከል ይህን የተቀደሰ የቤተ ክርስቲያን የታሪክ የሆነውን ነገር መምረጥን ይጠይቃል እና ይህን ስላደረጋችሁ፣ እግዚአብሔር ስለፈቀደላችሁ እግዚአብሔር ልታመሰግኑ ይገባል። እኔ እግዚአብሔርንም እናንተንም አመሰግናለሁ። ይህንን በጸጋ ስለተቀበላችሁ ባየሁት ነገር ደስ ብሎኛል። ተግዳሮቶች ይኖራሉ። ለእነዚህ ግብአቶች የምንጠቀምባቸው ነገሮች ውድ ይሆናሉ። ሰፊ ቦታ ይጠይቅ ይሆናል። ምክንያቱም ብዙ ስራ ነው ያየሁት። ብዙ ስራ ነው ያየሁት። የአፈር አይቻለሁ፣ የወረቀት፣ የቀለም፣ የብረታ ብረት ስራ፣ የቆዳ። ቀደም ባለው ጊዜ ብራና የሚፍቁ አባቶች ጋር በአጠገቤ ስለነበሩ አውቃለሁ። ለየት ያለ ቦታ እንደሚጠይቅ፣ ሽታም አለው የቆዳ ዝግጅቱ፣ ማልፊያው፣ መወጠሪያው ፀሐይ ይፈልጋል ወዘተ፣ ሰፋ ያለ ቦታ ይፈልጋል እና እንደ እግዚአብሔር ፈቃድ ይህንን ጉዳይ ከብፁዓን አባቶች ጋር መመሪያ እየተቀበልን አብረን ብንሰራው የተሻለ ብዙ ሊሆን እንደሚችል፣ ብዙ ሰው ማውጣት ማሰልጠን እንደሚችል ገምቻለሁ። በእውነት ትልቅ ነገር ነው ያሳያችሁን፣ ተስፋ ነገር ነው ያሳያችሁን። የመጎብኘት ፍላጎት ነበረኝ። በአንድ ወቅት በቴሌቪዥን አይቼ የዚህን ስራ ዝግጅቶች ይህንን ነገር ማየት ይገባል የሚል ሀሳብ ነበረኝ። በኋላ ወዳጆችም አግኝቼ ስለዚህ ማህበር ነግረውኛል። ግን እድል አልገጠመኝም በአካል ለማየት። ዛሬ ነው ያየሁት። እንኳን እግዚአብሔር ለዚህ ያበቃችሁ። ይሄ አውደ ርዕይም በጣም የተሳካ ሆኖ ብዙ ወደዚህ ስራ የሚገቡ፣ የሚማሩ፣ አርአያነታቸውን የሚከተሉ ሰዎች እንደምታፈሩ ተስፋ አደርጋለሁ። በርካታ ምእመናንም ለቤተክርስቲያን የሚያበረክቷቸው ንዋያተ ቅድሳት ከእናንተ ጋር እየተባበሩ በአገልግሎታችሁ ተጠቃሚዎች እንደሚሆኑ ተስፋ አደርጋለሁ። እናግዛለን፣ እንተባበራለን ብዬ ነው ማምነው። እንደ እግዚአብሔር ፈቃድ ብዙ ነገር ለማድረግ እድል አለን፣ potential ኡ አለን። እሱን ከሰራን ትልቅ ነገር እናደርጋለን፣ እግዚአብሔር ይረዳናል የሚል እምነት አለኝ። በመልካም በሌላ በሰፊ ነገር እንድንገናኝ እንድንደጋገፍ ነው ጥሪ የማቀርበው። እግዚአብሔር እንድናግዛችሁ፣ አብረን እንድንሰራና ውጤታማ እንድንሆን እንዲረዳን እመኛለሁ። መልካም የአውደ ርዕይ ጊዜ እንዲሆንላችሁ መልካም ምኞቴን እገልጻለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ይህ ባህረ ጥበባት ቴሌቪዥን መሆኑን እንዳትዘነጉት እያስተዋልን ከዚህ በጉብኝቱ ውስጥ ደግሞ በተዘጋጀው በአውደ ርዕዩ ላይ ያገኘናቸውን የቤተ ክህነት ስራ አስኪያጅ መምህር የማነ ዘመንፈስ ቅዱስን አግኝተናቸዋል። እስኪ ከእሳቸው ጋር ደግሞ አጭር ቆይታ እናደርጋለን። መምህር እንኳን ደህና መጡ። ይህን ጥያቄ እንዳደርግ ስለፈቀዱልኝ አመሰግናለሁ። እስኪ መምህር ስላዩት ነገር እንደው ባጭሩ፣ እርስዎ የቤተ ክህነት ኃላፊ እንደመሆኑት መጠን ቤተ ክህነቱ ምናልባት ያሰበውም ነገር ካለ ደግሞ ተጨማሪ እንዲነግሩን፣ ስላዩትም ነገር ደግሞ capture ስላረጉት እርስዎ ምን ተመለከቱ በፊት ከነበረው አሁን ያለው እስኪ ይንገሩኝ ስለሱ።
ጥሩ ነገር አይቻለሁ። በርከት ያሉ ነገሮች አይቻለሁ። እዚህ ያየኋቸው ስራዎች የእጅ ስራዎች ናቸው። የጥንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥበባትን የያዙ የስራ ውጤቶችን አይቻለሁ። የብረት ውጤቶች አይቻለሁ። የአፈር ውጤቶች አይቻለሁ። የሳርና የእንጨት ውጤቶች አይቻለሁ። የቆዳ ውጤቶች አይቻለሁ። የሐመረ ብርሃን የብራና መጻሕፍት ድርጅት ሲባል የጽህፈትና የቆዳውን የማዘጋጀት ስራ መስሎኝ ነበር፣ ግን እነዚህም በሙሉ ያካተተ መሆኑን አይቻለሁ። ስፌት የሚሰፉ እናቶች አሉ፣ የሚጠልፉ አሉ። ስፌት ስል ይሄ በሳር በድሮ ለስፌት የሚሆን ውጤቶችን የሚያዘጋጁ እናቶች አይቻለሁ። የሽመና ስራ እንደሚሰሩ አይቻለሁ። የሸክላ ስራ እንደሚሰሩ አይቻለሁ። በጣም የገረመኝ ደግሞ ብረት በማቅለጥ የሚሰሯቸው ቅርጻ ቅርጾች፣ መስቀሎች፣ የእንጨት ውጤቶች የሆኑ ዕፀ መስቀል፣ የመጾር መስቀል፣ የእጅ መስቀል፣ የመሳሰሉ አይቻለሁ። በብራና የተሰሩ ስዕሎችን፣ እንጨት ላይ የተሳሉ የገበታ ስዕሎችን አይቻለሁ። በርካታ ነገሮችን ያየሁት፣ ባየሁት ነገር በጣም ደስ ብሎኛል።
እንደው በጣም ተለየብኝ የሚሉት ነገር ካለ መምህር፣ በጣም ልዩ ሆኖ ያገኙት እርስዎ ከነዚህ ስራዎች ውስጥ?
የተለየብኝ ነገር ስራዎቹ በተበታተነ መንገድ አሉ፣ በቤተክርስቲያን ውስጥ አሉ። በብዛት የገጠር ስራዎች ናቸው። አዲስ አበባ ውስጥ በብዛት ሲሰሩ አናያቸውም። ከአዲስ አበባ ውጭም በከተሞች በብዛት ሲሰሩ አናያቸውም። የከተማ ውስጥ ስራዎች መሆናቸው ነው አንዱ አዲሱ ነገር እንጂ ለመጀመሪያ ጊዜ የሚሰሩ ሳይሆኑ የጥንት ጊዜ ስራዎች የነበሩ፣ ነገር ግን አሁን በዘመናዊ የማሽን ህትመት፣ በማሽን ቀረጻ፣ በማሽን ስራ ወዘተ የተካናቸው ናቸው። አሁን በእጅ ነው የሚሰሩት። ሁለተኛ ያስደነቀኝ ደግሞ ሰሪዎቹ በዘመናዊ ትምህርት በስለዋል የሚባሉ የተማሩ እና ዘመናዊነት ህይወታቸው የሆነ የከተማ ልጆች የሆኑ በጣም dedicated የሆኑ ወጣቶች የዩኒቨርሲቲ ምሩቆች የሰሯቸው መሆናቸው ነው ለየት ያለው ነገር። እንግዲህ ስለ ብራና መጽሐፍ፣ ስለ ጥንታዊ መስቀሎች ስናስብ የገጠር ሰው ነው ትዝ የሚለን። አገር ቤት ገዳም ውስጥ ዋሻ ውስጥ ያሉ አባቶችን ነው የምናስበው። በዩኒቨርሲቲ የተመረቀ ኢንጂነር የሆነ ወይም በሌላ ሳይንስ የተመረቀ ሰው እነዚህን ይሰራቸዋል ተብሎ አይታሰብምና ከምናስበው ውጪ የሆነ ነገር ሰርተው ስላሳዩን በጣም ተደንቄያለሁ፣ ደስ ብሎኛል፣ አመስግኛቸዋለሁም፣ እግዚአብሔርንም አመሰግናለሁ።
በጣም ጥሩ መምህር፣ እንደው ምናልባት መጨረሻችን እናድርገውና የሚያስተላልፉት መልእክት ካለ ከድርጅቱም አንጻር ደግሞ አንድ ክርስቲያንም እንደ ክርስቲያን ሊያደርገው የሚገባ ብለው የሚያስቡት ካለ እድሉ ልስጦት።
ሶስት ነገሮችን መናገር እፈልጋለሁ። አንደኛ ይሄ ኤግዚቢሽን ለ10 ቀን እንደሚቆይ ገብቶኛል፣ አውቄያለሁ። ስለዚህ ይህን 10 ቀን በመጠቀም ሁሉም አዲስ አበባ ውስጥ የሚኖር ኦርቶዶክሳዊ ወጣት፣ ሽማግሌ፣ ካህን፣ ሰንበት ተማሪ በሙሉ እንዲያዩ እፈልጋለሁ። ከምር ነው መታየት ያለበት። የሚገባን ነገር አለ፣ ማወቅ ያለብን ነገር አለ። ስለዚህ እንዲያዩ እመክራለሁ። ይህን ምክር የምመክረው በጣም አምርሬ ነው የምመክረው። አዎ፣ ይህ በጣም አስፈላጊ ጉዳይ ነው። ሁለተኛ በጣም አዲስ ተስፋ አጭሮብኛል። አዲሱ ተስፋዬ ምንድን ነው? በቃ መነሳት እንችላለን፣ ማድረግ እንችላለን። የጥንቱን ነገር አሁን ማምጣት እንችላለን። በጣም አድካሚ አይደለም። እንደማየው ከሆነ አድካሚው ነገር ለሰው መንገር ነው እንጂ ማድረጉ አልከበዳቸውም ልጆቹ። ይሄ መድረክ ሰዎች እንዲያዩላቸው እድል ይሰጣል። እንችላለን። እኛ የምናደርገው ነገር አለ እንደ ተቋም፣ ሌሎች ሰዎች የሚያደርጉት አለ። ምእመናንም ይምጡ ይግዙ፣ ንዋየ ቅድሳት ናቸው። እንደውም አሁን ድሮ የጠፉብን ለማስመለስ ብዙ ሙከራ እንደነበር አውቃለሁ። እነሱን እዚሁ አሁን መድገም የምንችል ይመስለኛል። ጠፉብን፣ የጠፉት እዛው የክርስትና ስራ ይሰራሉ። ለኛ ለአገልግሎት የሚያስፈልገንን እዚሁ መስራት እንደምንችል ነው አሁን የገባኝ። ስለዚህ በደንብ ልንሳተፍበት ይገባል። በግዢም በማገዝ በተለያየ አግባብ ማገዝ አለብን። እንደውም ከተቻለ ማስበው አሁን ትንሳኤ ነው። ብዙ ሰንጋዎች ይታረዳሉ፣
ቆዳዎች
ብዙ ፍየሎች፣ አዎ ብዙ ፍየሎች ይታረዳሉ፣ ብዙ በጎች ይታረዳሉ። ስለዚህ ሰዎች አሁን በእርድ የሚያገኟቸውን ቆዳዎች እንደውም ጥሩ ሳይሆን አይቀርም። የቆዳ ዋጋ ረክሷል ሲባል ሰምቻለሁ። ወደዚህ ማህበር ቢያመጡ በቃን ማስቀመጫ ቦታ የለንም እስከሚሉ ድረስ ቆዳ በጣም አስፈላጊ ሀብት ነው። ሌሎችም እንዲያመጡ። ሶስተኛ፣ አራተኛ የቤት ስራ አድርገን የምንወስደው ይኖራል። ከቅዱስ አባታችን ጀምሮ ከታላቁ ከቅዱሱ ፓትርያርካችን ጀምሮ እኔ እስካለሁበት ድረስ ከዛም በታች እስካለው ድረስ ለእንደዚህ አይነት ስራ አዲስ ስራ መስራት እንዳለብን ገብቶኛል። ጥሩ የስራ አካባቢ መፍጠር፣ ጥሩ ድጋፍ ማድረግ እንዳለብን ገብቶኛል። እሱ ከቅዱስ አባታችንም ከብፁዓን አባቶች የኔ የቅርብ አባት ከሆኑ ከብፁዕ አቡነ ሄኖክም በመነጋገር የምናግዘው ነገር ይኖራል ብዬ አስባለሁ። ይሄ ከህዝቡ የምንጠብቀው ሳይሆን ከኛ የሚጠበቅ ነው። ልጆቹ ግን መድከም የለባቸውም። የሁላችንም ኃላፊነት ነው ይሄ። ተነሳሽነቱ ነው እንጂ የነሱ ስራው የጋራ ነው። የጋራ እናድርገው የሚል ጥሪ ነው የማቀርበው። አመሰግናለሁ።
መምህር እድል ስለሰጡኝ ይህንን ቃለ መጠይቅ እንዳደረግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። በጣም ነው የማመሰግነው። በሐመረ ብርሃን የብራና ድርጅት ውስጥ እንቅስቃሴ ከሚያደርጉ ወጣቶች መካከል አንደኛው ቀለመ ወርቅ ነው። ከእሱ ጋር ደግሞ ቆይታ እናደርጋለን። ቀለመ እንኳን ቆየህ መጣችሁ። እናንተ ጋር ነው የመጣ ነው። እስቲ ስለ ሐመረ ብርሃን ትንሽ በለን።
ሐመረ ብርሃን የብራና መጽሐፍ ስራ ድርጅት ይባላል። ሐመረ ብርሃን እንግዲህ ከዛሬ 5 ዓመት በፊት የጥንት አባቶቻችንን ስራዎች መሰረት አድርጎ ተግባረ ላይ የሚሰራ ድርጅት ነው። እንግዲህ እንደሚታወቀው አባቶቻችን በብዙ ዘርፍ ታዋቂና ቀደምት የነበሩበት ነበር ዓለም ላይ በብራና ስራዎች፣ በአንጥረኛ ስራዎች፣ በሀረጋት ስራዎች፣ በእንጨት፣ በፈርኒቸር፣ በተለያዩ ስራዎች፣ በእደ ጥበባቸው፣ በኪነ ህንጻቸው የሚታወቁ ናቸውና ከሆነ ዓመት በኋላ ግን የትውልድ ክፍተት ተፈጥሮ ይሄ ነገር በሙሉ ተረስቶ ይሄ በተለይ በጣም ይሄ western የሆነውን culture መልመድ የተጀመረበት ወቅት ነው እና ትውልዱ ግን ወደዛ shift ስላደረገ ያለን ነገር እንቁ ሆኖ ሳለ ይሄንን ባለመረዳት ግን ብዙ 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 በመሀል የትውልድ ክፍተት ተፈጥሮ ብዙ ነገሮች miss ተደርገዋል እና ሐመረ ብርሃን ይህን ቁጭት መሰረት በማድረግ የአባቶቻችን ስራዎች እንቁዎች፣ ድንቆች ናቸው በማለት አንደኛ የብራና ስራውን ለመስራት መሰረት አድርጎ የተነሳ ነው። ብራና ስራ እንግዲህ ስነ ጽሁፍ የጀመረው በብራና ጽሁፍ ነው። ከዛ በተጨማሪ ደግሞ የቃለ እግዚአብሔር የተለያዩ የሃይማኖታዊ ነገሮች የሚከተቡባቸው በብራና ነው። ይሄም ለምንድን ነው? ለብዙ ዓመታት ስለሚቆዩ በቀላሉ የማይጠፉ ስለሆኑ በብራና ላይ ይከትባሉ እና የብራና ላይ ብቻ ሳይሆን ሌሎች 6 ወደ 6 የሚሆኑ ዘርፎችን እየሰራ ያለ ድርጅት ነው።
ጥሩ፣ በጣም ጥሩ። እንግዲህ ሐመረ ብርሃን ለየት የሚያደርገው ነገር ምንድን ነው ብለህ ትነግረናለህ?
ሐመረ ብርሃን እንግዲህ ከሌሎችም እንግዲህ በዚህ ዘርፍ እንግዲህ ሐመረ ብርሃን ቀደምት ነው ማለት ይቻላል አሁን ባለው እንትን፣ ምክንያቱም ብዙዎቹ ማህበራት ወይ የጉዞ ማህበራት ናቸው ወይ ሌላ ማህበራት ናቸው። ሐመረ ብርሃን ግን አምራችም ነው፣ ምርቶችን ነው። አምራች ነው ስንል mass product ን ያመርታል ወይም ደግሞ ትርፋማ ነው ማለታችን ሳይሆን አባቶች የሚሰሩትን ነገር በተግባር ይሰራል። ስሙ ራሱ ተግባረ እድ ነው የሚባለው እና ከሌሎች ዘርፎች የሚለየው ምንድነው? የተግባረ እድ ስራ ነው የሚሰራው። ብዙ አስተምረናል፣ ብዙ ለፍተናል። እሱ እንዳለ ሆኖ ግን ብዙ ደግሞ እጆቻችን ደግሞ መስራት አልቻሉም እና የተማርነውን በተግባር በዓለማዊም በመንፈሳዊ የተማርነውን ደግሞ በተግባር ለቅዱስ ቤተክርስቲያን የሚሆኑ ንዋያተ ቅድሳትን መስራት ላይ ግን ብዙ ውስንነት ስላለ በቤተክርስቲያናችን እዛ ላይ መሰረት አድርጎ የሚሰራ ነውና ንጹህ በማለት ንጹህ የሆኑ መስዋዕትን ለቤተክርስቲያን የሚያቀርብ ነው። ስለዚህ በዚህ ይለያል። ስለዚህ አስተምሮን ቀኖናውን የጠበቁ ንዋያተ ቅድሳትን ከማምረት ባሻገር ለዘመናት የሚቆዩ ንዋያተ ቅድሳትን ነው የሚያመርተው። ብራና 1000 3000 እንደ እድሜ ነው የሚኖረው፣ ከእድሜ በላይ የሚኖረው። የንዋያተ ቅድሳት የምንጠቀምባቸው ይሄ መስቀሎች ከውጭ መጥተው ከግሪክ የመጡ እቃዎች በሙሉ በጥንት ዘመን በሆነ ጊዜ ላይ እኛ እንሰራቸው የነበሩ ስራዎች ናቸው። እነዚህን የሚሰራ ድርጅት ነው ሐመረ ብርሃን። ስለዚህ ከመስራቱም ንዋያተ ቅድሳትን ዝም ብሎ ከአልባሌ ነገር አይደለም የሚሰራው፣ ንጹህ ከሚሆን ነገር ነው የሚሰራው። ሰው ራሱን አንጽቶ መስዋዕቱንም ቀድሶ ደግሞ የሚሰዋበትንም ሰውቶ እነዚህ ሶስቱን ነገሮች መሰረት አድርጎ የሚሰራ ማለት ነው። ስለዚህ ይሄ ለየት ያደርገዋል። በህፃናት ላይ አዳር ትምህርት ቤት አለው፣ summer camp። ይሄ ምንድነው ለየት የሚያደርገው? የድሮውን የባህል መሰረት ያደረገ የአሁኑን ደግሞ ያልዘነጋ ሁለቱን በማዕከልነት የሚሰራ ነው። ይሄ ለየት ያደርገዋል።
በጣም አሪፍ። እንደው ምናልባት ሐመረ ብርሃንን በአንድም በሌላም ሊያገኙት ይችላሉ ብዬ አስባለሁ። ምርቶቻችሁን የምትሸጡበት ቦታና እናንተን ደግሞ ለመቀላቀል የሚፈልጉ ሰዎች በምን ሊያገኟችሁ ይችላሉ ብለን እናስብ?
እንግዲህ ሐመረ ብርሃን የአንድ የኔ ወይም ያንተ ወይም የሆነ ሰው አይደለም፣ የሁሉም ሰው ነው። ሐመረ ብርሃን የእንትና ነው የሚባል አይደለም። ማህበረ ቅዱሳን የማን ነው? የእንትና የእንትና አይደለም፣ የሁላችንም ነው። ሐመረ ብርሃንም እንደዛ ነው። አሁን የምናመርታቸው ምርቶች በዋጋ አይተመኑም። Profit ራሱ አታገኝላቸው። አንድ ብራና ለመጻፍ 6 ወር፣ 7 ወር፣ አመት ድረስ ይፈጃል። እንዴት ይህን ልተምነው ትችላለህ? Human resource cost አለ፣ የሰው ኃይል cost፣ ብዙ cost አለና የሚተመን አይደለም። አላማው ግን ይሄንን ትውልድ ለትውልድ ማስተላለፍ ላይ መሰረት ያደረገ ቃለ እግዚአብሔርን በማይጠፋ በማይነቅዝ እንትን ላይ መጻፍን መሰረት ያደረገ እና ሌላ ደጓሚ ነገር ራሱ የለውም። በራሱ ይሄ በቁጭት ብቻ የተነሳ ነው እንጂ ምንም ነገር የለውም። እና ማንኛውም ሰው ከስራው ሸርፎ ራሱ ቢችል እንግዲህ አባቶቻችን እንደሚሉት ማለት ነው መስዋዕትነት ማለት ከጥርኝ ውሃ ራስን እስከ መስጠት እንደሚባለው ቢችል ሰው በእውቀቱ በጊዜው ደግሞ ራሱንም ሰጥቶ ደግሞ የሚያገለግልበት ተቋም ነው ማለት ነው። ስለዚህ ማንኛውም ሰው በፈለገው platform በፈለገው መንገድ መምጣት ይችላል ማለት ነው።
እናመሰግናለን። ምናልባት የቀረ የምትለው ካለ ማስተላለፍ ትችላለህ።
ማስተላለፍ ፈልገው መልእክት ምንድነው? መጨረሻ ላይ ጠየቀኝን ነው። ሐመረ ብርሃን የእነንትን አይደለም፣ የሁላችንም ነው። ስለዚህ ለቅድስት ቤተክርስቲያን ንጹህ ንጹህ ቅዱስ ለሆነች ለቅድስት ለሆነች ቤተክርስቲያናችን ንጹህ የሆነ ነገር ማቅረብ መቻል አለብን። ሁሉም ንዋያተ ቅድሳት የሚሸጡት በማን በኢአማንያን የተያዙ ናቸው። በራሳችን ልጆች በራሳችን ቀኖና በራሳችን ዶግማ የጠበቀ ንዋያተ ቅድሳትን ግን ማምረት መቻል አለብን። ቤተክርስቲያኖች ሊቃጠሉ ይችላሉ፣ ግን መጽሐፎቻችን ግን አይቃጠሉም። ስለዚህ እነዚህን መሰረት ያደረገ የአባቶቻችን ልጆች መሆናችንን የምናሳየው ንዋያተ ቅድሳቶቻችንን ወይም የምንገለገልባቸውን ነገሮች ንጹህ በሆነ ነገርና በማይጠፋ ብል በማያበላሸው ነገር ስንሰራቸው ነውና ሁላችንም መተን የምንችለውን በዓለማዊም በመንፈሳዊ የተማርናቸውን ነገሮች መተን ሐመረ ብርሃን ላይ invest ብናደርግና የእኔ ትውልድ ይህን ያደርጋል የሚል አሻራ ብንሰራና ታሪካዊ አደራችንን ብንወጣ ብዬ አስባለሁ።
እግዚአብሔር ይስጥልን፣ እናመሰግናለን ቀለመ። እንግዲህ እየተከታተላችሁት ያላችሁት የሐመረ ብርሃን የብራና ስራ ድርጅትን ነው። በዚህ አውደ ርዕይ ላይ ደግሞ ልዩ ልዩ ክስተቶች እየታዩ እየተስተዋሉ ይገኛሉ። ከነዚህም መካከል አንደኛው እዛ ቁም ጽሁፉን ተመልክተን መጥተናል። በዚህ ደግሞ የምናገኘው የስዕል መሳል ክፍልን ነው እና ከነሱ መካከል ሄኖክ አንደኛው ሰዓሊ ነው። እስከ ሄኖክ ጋር ደግሞ ቆይታ እናደርጋለን። አብራችሁን ቆዩ። እስኪ ስለምትስለው ስዕል በሐመረ ብርሃን፣ መጀመሪያ በሐመረ ብርሃን የምታገለግለው በሰዓሊነት ነው። ከመቼ ጀምሮ ጀመርክ ማገልገል?
በሐመረ ብርሃን ማገልገል የጀመርኩት አሁን ከጀመርኩኝ still አንድ አመት ሆኖኛል። ቢያንስ ለ6 ወር የሚዘልቅ ተከታታይ ኮርስ አለው ራሱን የቻለ። መጀመሪያ ከእርሳስ ንድፍ እንጀምራለን። ከዛን ያንን የእርሳስ ንድፍ ካዳበርን በኋላ በ acrylic ቀለም black and white እንሰራለን። ከዛ ያንን ካዳበርን በኋላ ደግሞ ቀጣይ ወደ ቀለም ስራው እንገባለን ማለት ነው። በእንደዚህ አይነት መንገድ ትምህርቱን ለ6 ወር ያህል ከተከታተልን በኋላ አሁን ላይ በማገልገል እገኛለሁ በሐመረ ብርሃን ውስጥ።
እያገለገልክ ትገኛለህ። Interest ኡ ነበረህ ወደዚህ ለመግባት ወይስ እንዴት ነው? እዚሁ ከገባ በኋላ ነው የቻልከው?
በእውነቱ በጣም እፈልግ ነበረ። ስዕልም በፊትም ትንሽ ስለምሞክር፣ በተለይ ደግሞ ይሄ ንግበኪ ብለው ደግሞ የጀመሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቤተክርስቲያን angle ሳየው በጣም ስለመሰጠኝ ከዛ angle ወድጄው ጀምሬያለሁ ማለት ነው። በዚህ አይነት መንገድ እያገለገልኩ እገኛለሁ።
በጣም ጥሩ። እንደው ምናልባት ሐመረ ብርሃን ከመጣው በኋላ እጅግ ያገኘሁት ጥቅም ብለህ የምታስበው ነገር ካለ እስኪ ብታጋራ።
ራሱን የቻለ ይሄ የስዕል ስራው እንዳለ ሆኖ ለስነ ምግባር በጣም ተመቺ ነው። የእውነት መንፈሳዊ ስራዎች እንደመሆናቸው፣ የቅዱሳን ስርዓት እንደመሆናቸው የጸሎት፣ የጾም የመሳሰሉትን ትሩፋቶች የሚሰራ ሰው፣ ልምድ የሌለው ሰው በዛ ድርጅት ውስጥ በማገልገሉ ብቻ እንደ እግዚአብሔር መልካም ፈቃድ እንደዛ ነገሮችን እንዲያዳብር ይረዳዋል። በተቻለ መጠን የስነ ምግባር ሁኔታውን እንዲያስተካክል ይረዳዋል። በተቻለ መጠን ማለት ነው። ከስራው በተጨማሪ ማለት ነው። ግን ስራው ራሱ ከዓለማዊ ስራ የተለየ ቅዱሳን ስዕላት እንደመሆናቸው ተሰርቶ ሲያልቁ ደስ የሚል መንፈስ ይሰጣል፣ ትርጉም ይሰጣል።
በጣም ጥሩ። እስኪ ስለምትስለው ስለ እመቤታችን ስለ ቅድስት ድንግል ማርያም ስዕል ትንሽ አብራራለን። እሱን ሳናነሳ ብንሄድ ቅር ይለኛል።
እውነት ነው። የእናታችን የቅድስት ድንግል ማርያም ስዕለ አድኅኖ የምንመለከተው ምስለ ፍቁር ወልዳ በመባል የሚታወቀው የአሳሳል ሁኔታ ነው። ወይም ደግሞ እመቤታችን ቅድስት ድንግል ማርያም እንደምናውቀው ማለት ነው። ነገር ግን ይሄ ለየት የሚያደርገው ሐመረ ብርሃን በአስተማሪው መንገድ ወይም ደግሞ በአስተማሪው መሰረት አባ ሕዝቅኤል የሚባሉ አባት በ17 እና በ18ኛው መቶ ክፍለ ዘመን የሰሯቸው፣ ይህም ብቻ አይደለም፣ የተለያዩ ስዕላት አሉ። ከነዚህ ውስጥ ግን አንዱ የእመቤታችን ነውና ያንን አባ ሕዝቅኤል የሚባሉ አባት እንደሳሏትና ብዙ ተአምራትን ትሰራ እንደነበረ የተረዳንበት ሁኔታ ነው ያለው። እንደ እግዚአብሔር መልካም ፈቃድ እንግዲህ ያው እንደነሱ ባንሆንም እኛ የአቅማችንን ትንሽ ለማስመሰል እየሞከርን ለመስራት።
በጣም ጥሩ ሄኒ፣ ቃለ መጠይቁ እንዳረግ ስለረዳኝ በጣም አመሰግናለሁ። ምናልባት ሳልጨርስ ግን ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
ሐመረ ብርሃን እንግዲህ እንደሚታወቀው የሚሰራቸው በጣም ተግባረ እድን የተመለከቱ ብዙ ስራዎች አሉና አሁን ላይ ዘርፉ በጣም እየሰፋ ስለመጣ የቦታና የመሳሰሉ ትንሽ እጥረቶች አሉበት እና ያንን ችግር መቅረፍ የሚችሉ አካላት ቢገኙ ከዚህ የበለጠ በጣም አመርቂ የሆነ ስራ መስራት ይቻላል እና ይህንን የሚመለከት ሰው እንግዲህ ሐመረ ብርሃን በመገኘት ሐመረ ብርሃን እንዲረዳ መልእክት ማስተላለፍ።
ክቡራን ተመልካቾቻችን፣ እንግዲህ ዛሬ በሐመረ ብርሃን የብራና ስራ ድርጅት ተገኝተን ሐመረ ብርሃን ያዘጋጀውን ልዩ አውደ ርዕይ እየጎበኘን እንገኛለን። ከነዚህም መካከል ደግሞ በንቃት ሐመረ ብርሃንን በማስተባበርና ብዙ ስራዎችን እንዲሰሩ በማድረግ ሲደግፋቸው ከጎናቸው ሆኖ የምናገኘው ወንድማችን መጋቤ ሐዲስ ዶክተር ቴዎድሮስ በለጠ በመካከላችን ተገኝቷል። ከሱ ጋር ቆይታ እናደርጋለን። ስለ ሐመረ ብርሃን ባጭሩ ገለጻ ይሰጠናል። እንደዚሁም ደግሞ ጉብኝት በዚህ በ display ክፍሉ የተዘጋጀውን ልዩ ልዩ ስዕላቶችና ቅዱሳን ንዋያተ ቅድሳትን እያስጎበኘናል ማለት ነው። ከእርሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
ይህ የገበታ ስዕል ነው። ተዘዋዋሪ የሆነ በመጠኑ ተለቅ ያለ የገበታ ስዕል ነው። አባቶቻችን በተለያየ በረሃ እንግዲህ ሐዋርያ እግር እንጂ አገር ስለሌለው ከቦታ ወደ ቦታ ሲሸጋገሩ ቤተክርስቲያን በየት በኩል አለ፣ ምስራቅስ በየት በኩል ነው ሳይሉ የጸሎት ጊዜያትን እየጠበቁ ስዕላቱን ከፍተው ከስዕሉ ባለቤት ጋር የሚነጋገሩበት አንዱ የገበታ ስዕል ነው። እንጨቱን በመፈልፈል መደቡ ላይ ስዕላቱን በማኖር ቃል ኪዳናቸውን ለመማጸን ገቢረ መንክራታቸውን መማሪያ ለማድረግ የሚደረግ ነው። ይሄ ካህናተ ሰማይ የሚባለው የስሉስ ቅዱስ ስዕል ነው። በመንበሩ ላይ ያለ እግዚአ ዓለማት የዓለማት ሁሉ ጌታ አምላካችንን የሚያሳይ ነው። 24ቱ ካህናተ ሰማይ አጠንተ መንበር የሚባሉ መንበሩን የሚያጥኑ፣ ጸወርተ መንበር የሚባሉ አርባዕቱ ኪሩብን ከ24ቱ ካህናተ ሰማይ ጋር 25ኛ ሆነው ጻድቁ አባታችን ብርሃነ ዓለም ኢትዮጵያዊው ሐዋርያ አቡነ ተክለ ሃይማኖት የሥላሴን መንበር ሲያጥኑ የሚያሳይ ስዕል ነው። ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ሀፍረትን ልትሰውርበት መኖሪያ ቤት ብትሰራ ለስጋ ሕይወት ማከናወኛ እንደምትጨነቀው ሁሉ ለመንፈሳዊ ሕይወት ደግሞ ሁለት ቦታዎች አዘጋጅ። አንደኛው ሄደ እግዚአብሔርን የምታገኝበት ነው። ሁለተኛው ሲመጣ እግዚአብሔርን የምታገኝበት ነው ይላል። ሄዶ እግዚአብሔርን ለማግኘት የጸሎት ቦታ ያስፈልጋል። ሲመጣ እግዚአብሔርን ለማግኘት ደግሞ እንግዳ መቀበያ ቦታ ያስፈልጋል። በቤታችን የተራበ የተጠማውን ቁጭ አድርገን የምናበላ የምናጠጣበት ያ እግዚአብሔር ራሱ ወደኛ የመጣበት መንገድ ነው። እኛ እህል ቋጥረን በደጅ እንሰጣለን፣ አሊያም ልባችን ጨክኖ እግዚአብሔር ይስጠን እንለዋለን። እግዚአብሔርን ራሱ ከደጅ ቆሞ ሲለምን አንዱ እንግዲህ ደግሞ እግዚአብሔርን ሄደን የምንማጸን የምናገኝበት የጸሎት ቦታ ነው። የጸሎት ቦታችን በተለይ በስዕላት የደመቁ መሆን አለባቸው። የጸሎት ቦታ በቤታችን የምስራቅ መስኮት በኩል ሊዘጋጅ የሚችል ነው። ራሱን የቻለ የጸሎት ቤት ካለ እሰየው፣ ከሌለ ግን የጸሎት ጥግ በውጭ ዓለም the corner of prayer የሚባል ጸሎት ልንጸልይበት የሚገባ ጥግ በምስራቅ በኩል በተለምዶ ስዕላት እያደረግን በመጋረጃ እየጋረድን ምንጣፍ አንጥፈን ሻማ የምናበራበት ቦታ እንደማለት ነው። ለዚህ ሐመረ ብርሃን ዘንድሮ ለመጀመሪያ ጊዜ በሀገራችን ቀድሞ ተሰርቶ እንደሆነ ያው መረጃው ብዙ ስለሌለን ነው። ነገር ግን አንድ የጸሎት ጥግ የስዕላት መስተጋብር የሚገልጥ በመንበር አንጻር የተሰራ የጸሎት ጥግ ክብር መግለጫ የሚሆን አንድ ምርት ይዞልን መጥቷል። ለመጀመሪያ ጊዜ የተሰራ ነው። ይሄ ስዕላት በየት አቅጣጫ እንዴት ይቀመጣሉ፣ ምን አይነት ቅደም ተከተል ኖሯቸው ክብሩን ይገልጣሉ የሚለውን ጭምር አብሮ ያካተተ ነው። ስሉስ ቅዱስን እግዚአ ዓለማትን ከላይኛው ክፍል 24ቱ ካህናተ ሰማይ ባሉበት ምስለ ፍቁር ወልዳ፣ ምስለ ፍቁር ወልዳ ማለት ከተወደደ ልጇ ጋራ ማለት ነው። ያንን ስዕል ከታች በማድረግ ቅዱስ ሚካኤልና ቅዱስ ገብርኤልን ግራና ቀኝ፣ ሌሎች የምንወዳቸው እኛን የሚራዱን የሚታደጉን አጥቢያችን ላይ ያሉ ቅዱሳን መስተጋድላንን ጭምር ቅዱስ ጊዮርጊስ፣ ቅዱስ ያሬድን አድርጓል። ለምሳሌ ከጻድቃኑ አቡነ ተክለ ሃይማኖትንና አቡነ ገብረ መንፈስ ቅዱስን የጌታችን ሕማም የሚያሳየውን በዚህ መልኩ ተጨማሪ ከላይኛውም ከታችኛውም የመንበር ቅርጽ የሚኖረው መንፈሳዊ ነገር አይምሯችን ሊያስብ በሚችልበት መልኩ የተዘጋጀ ነው። ከታችኛው ክፍል ላይ ግን የምንፈልጋቸው ለጸሎት የሚያገለግሉ መጻሕፍትንም ጭምር የምናስቀምጥበት ነው። በትዕዛዝ ይሄንን በምንፈልገው መጠን ወደ ሐመረ ብርሃን እየመጣ ልናሰራ ልንጠቀምበትም ጭምር የምንችለው አንዱ ምርታችንና ውጤታችን ነው ማለት ነው። ተራኪ ከምንላቸው ስዕላት በጣም ብዙ እጅግ ብዙ ደግሞ ምስጢር የያዘ ትልቁ የሐመረ ብርሃን ስራ ይሄ የጌታችን ዕለተ ዓርብ ያለውን ሕማማተ መስቀሉን የሚገልጠው ስዕል ነው። እንግዲህ እንዲህ አይነቱን ስዕል መሳል የተለመደበት ታሪክ ሲጠና በክርስቶስ ዘመን ሶስት ሰዓሊያን ይነሳሉ። አንደኛው መለኮታዊ ስዕል የሚባለው Veron icon የሚባል ወይም ቬሮኒካ ተብሎ በልማድ የሚታወቀው ጵሮቅላ ለምትባለዋ ሴት ጌታችን በማረቡ ላይ የፊቱን ገጽ የሰጣት ነው። ሁለተኛው የነበረው የዘመኑ ቄሳር የክርስቶስን ሕማምና መከራውን ተመልክቶ የደረሰበትን የአይሁድን ጭካኔ ሰምቶ በጣም ሲጸጸት እናቱ በሕይወት እንዳለች ሲሰማ እናቱ ድንግል ማርያምን አስመጥቶ በቤተ መንግስት ሊያገለግላት ፈቅዶ ነበር። ጌታችን ግን የእናቱን ተድላ ስጋዋን አይሻምና በመላእክት እንድትነጠቅ አድርጓታል። ነገር ግን ሄደህ ከሀዘኑ አጽናናው ብሎ ሐዋርያው ቅዱስ ዮሐንስን ልኮለታል። ቅዱስ ዮሐንስ ሄዶ ለንጉሱ ለቄሳር የክርስቶስን ሕማማት ግርፋቱን፣ መከራውን ጠልተው ተመቅኝተው ገርፈው ገፈው እንዴት መከራ አጽንተው እንደሰቀሉት ነግሮታል። ያ ከህሊናዬ እንዳይጠፋ አንተ ቁጹረ ገጽ ፊትህ ባዘን የተቋጠረ ሆኖ ሕማማቱን በህሊና ስለህ በቀራንዮ እንዳየኸው ለእኔም ሳለልኝ ብሎ ክርስቶስን እንዲህ ባለ መልኩ የመጀመሪያው ስዕል አድርጎ ዮሐንስ እንደሳለው ትውፊት ይናገራል። ምስለ ፍቁር ወልዳ የሚባለው ለሶስተኛ የታሪክ አስረጅነት ቅዱስ ሉቃስ የሳለው ስዕል ይባላል። ዮሐንስ ሲስለው እርቃኑን ነው ክርስቶስን የሳለው አይሁድ እንደሰቀሉት። ክርስቶስ ግን ተገልጦ አይሁድ እርቃኔን እንደሰቀሉኝ አንተም እርቃኔን ትስለኛለህ ብሎት ጨርቅ አልብሶ መሳል በዮሐንስ ተጀምሯል ማለት ነው። ይህንን የሚያሳይ የዕለተ ዓርቡን ስቅለት ከሳለውና ቦታው ከነበረው ከቅዱስ ዮሐንስ ጋር ቤተክርስቲያናችን በአንጻረ መስቀል ቀዊሞ ዮሐንስ በከየ፣ በመስቀሉ አንጻር ቆሞ ዮሐንስ አለቀሰ የሚል ትምህርት ስላለን ቆሞ በግራው በኩል ሲያለቅስ፣ በቀኙ በኩል ኦ አንትሙ አዋልደ እስራኤል ኢትብከያ በእንቲአየ፣ ስለኔ በእኔ ምክንያት በደረሰው እናንተ የእስራኤል ደናግል ቆነጃጅት አታልቅሱ ብሎ ከልክሎ፣ ለቅሷ ግን ተቀባይነት ያለው እናት እመቤታችን በመስቀሉ አንጻር ቆማ ስታለቅስ የሚያሳይ ነው። ከዚያ ውጪ ሁለቱ መላእክት በግራና በቀኝ ያሉት በተለያየ ድርጊት እናያቸዋለን። አንዱ አፉን ይዞ ነው የምንመለከተው በጣም፣ ሁለተኛው ደግሞ ጉንጮቹን ተይዞ ነው የምንመለከተው። እነዚህ ቅዱስ ሚካኤልና ቅዱስ ገብርኤል ናቸው። ዕለተ ዓርብ ሚካኤል አርመመ ወገብርኤል ተደመ፣ ሚካኤል ዝም አለ፣ ገብርኤል ደግሞ ተገረመ የሚል ነው። አምላክ ሆኖ ሳለ ሁሉን ማድረግ ሲችል ይህ ሲደርስበት እንዴት ቻለው የሚለውን ቅዱስ ገብርኤል ተደንቆበታል። ያ ብቻም አይደለም፣ መልሃ ሰይፎ፣ ሰይፉን አነሳ ቅዱስ ገብርኤል። ከዚያ በኋላ በዚህ ያሉትን መከራ የሚያጸኑበትን ክፉ አድራጊ አይሁድ በሙሉ ሊያጠፋቸው ሲነሳ የእግዚአብሔር ምሕረት የክርስቶስ ቸርነት ከለከለችው። ያን ጊዜ ሰይፉን ወደ ምኩራብ ሰደዳት። በምኩራብ በቤተ መቅደስ ያለውን መጋረጃ ለሁለት ቀደደው። ምኩራብ ቤተ መቅደስ እኛ ነን። በሕማማቱ በኩል ያዘነ ሰው ልብሱን በእስራኤል ባህል ይቀዳል። ልክ እንደዚህ በሐዘን ተውጣ የነበረችውን ቤተ ክርስቲያን የሚያሳይ ነው። ከዚያ ውጪ ክርስቶስ ተጠማው ባለ ሰዓት ሰፍነግ አዘጋጅተው መራራውን የሆነ ሐሞት ከከርቤ ጋር ደባልቀው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ እንደሰጡት እሱም ጎርጎጭ አድርጎ እንደተፋውና እንደተወ ተጠማው ካለ በኋላ የሚያሳይ ነው። ሌንጌኖስ ጌታችንን ጎኑን በጦር ሲወጋው በለ ፊደል ከጎኑ ውሃና ደም ሲወጣ ደሙ የቅዱስ ቁርባን ከኃጢአት ሁሉ የሚያነጻን ተብሎ የተነገረው ነው። ውሃው ደግሞ ለኛ የመድኃኒት መታጠቢያ ሕጽበተ መድኃኒት ሆኖ ልጅነት የምናገኝበት በ40 በ80 ቀን የምንወለድበት ማየገቦ የሚባለው ሆኗል። ይህ ከጌታችን ከኢየሱስ ክርስቶስ የሚፈሰውን ደም ደግሞ በብርሃን ጽዋ፣ ብርሃናዊ በሆነ ጽዋ ተቀብለው በብርሃን መነሳንስ በብርሃን ጭራ ወደ ዓለም የረጩ የቅዱስ ኡራኤልን የሚያሳይ ነው። በቅዳሴ ጊዜ ብዙ ጊዜ ተመልክታችሁ ከሆነ ስጋው ደሙ ስርዓት ላይ ዲያቆኑ ጭራ ይዞ እየወጣ እንዲህ ይላል። ተሐዋስያን ለመክላት ብቻ ሳይሆን በራሱ ደሙን እያነሳ በዓለም ላይ ይረጭ የነበረውን ቅዱስ ኡራኤል እንድናስብ ጭምር ነው። ጌታችን ሲሰቀል ሰባት አጽራ መስቀል የመስቀል ላይ ንግግር ተናግሯል። ሰባት ምልክቶች ተደርገዋል። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ፈጥነው ረግፈዋል። በዚህ ቦታ የምትመለከቱት ይሄ መጨረሻው ደግሞ ራስ ቅል ነው። የአዳም የራስ ቅል ነው። ቀራኒዮ የሚባለው ማዕከሉ ዋናው ቦታ ጎልጎታ ይባላል። ጎልጎታ ማለት የራስ ቅል ማለት ነው። የክርስቶስ መስቀል የተተከለው አዳም ራስ ቅሉ የተቀበረበት ቦታ ነው። አዳም ማለት ውሉደ አዳም፣ የአዳምን ትውልድ በሙሉ የሚገልጥ የኛን ሕይወት ነው። ስለዚህ ክርስቶስ የተሰቀለው ጎልጎታ ላይ ነው ማለት የኛ ራስ ላይ ነው ማለት ነው። ሁልጊዜ በሕሊናችን፣ በሀሳባችን፣ በአእምሯችን ሕማማቱን፣ መከራውን፣ ስቅለቱን ልንረሳና ልንዘነጋ አይገባም ማለት ነው። ሰሞኑ ሰሙነ ሕማማት የጌታችንን መከራ የምናስብበትም ጭምር የአብይ ጾም የመጨረሻው ክፍል ላይ ነው የምንገኘው። ይሄ ከደብረ ዘይት በኋላ ያለው እኩለ ጾሙ ማጠቃለያውን ሕማሙን መከራውን የበለጠ እንድናስብ ስለሚያደርገን ነው። እየመጣችሁ በቀሩት ቀናት በሙሉ በሐመረ ብርሃን የተዘጋጀውን አውደ ርዕይ እንድትመለከቱ ይሁን። ቤተ ክርስቲያናችን ሀገራችን ከየት ተነስታ ወዴት እንዳለፈችና ታሪኳ ምን እንደሚመስል በጥቂት መስተጋብር የብራና ውጤቶችን፣ ስዕላትንና ጥበበ እድ የእጅ ስራ ተግባራትን በሙሉ በአንድነት መጥታችሁ የምትደነቁበት ትልቅ አውደ ርዕይ ነው። እንደነገርኳችሁ ሐመረ ብርሃን ስትመጡ የራሳችሁ የምታደርጉት መግቢያ በር እንጂ መውጫ በር የሌለው ተቋማችን ነው። አብረን እንስራ፣ ወደ ንጹህ ምንጭ እንጠጋ፣ የቀደመችው ኢትዮጵያንና የቀደመችውን ቤተክርስቲያን እንወቃት። ከልብ አመሰግናለሁ። ይሄ ኩራተረስ የሚባል በተለያየ መልኩ ሊሳል ከሚችል መካከል አንዱ ሕማማቱን የሚያሳየው ክርስቶስ ስነ ስዕል ነው። በዚህ ስፍራ ላይ እንግዲህ አክሊለ ሦክ ሲቀዳጅ የሚያሳይና ኩራተርስ ራሱን በዘንግ የተመታበትን ጭምር አንድነት የሚያሳይ ነው። የክርስቶስን ሕማማቱን ዕለተ ዓርብ የተቀበለውን መከራ የሚያሳይ ነው። ልብሱ ተገፎ ከለሜዳ አልብሰውታል። የእሱ ልብስ መጽሐፍ እንደሚነግረን ወጥ ሆኖ የተሰራ ስለነበር ያልተቀደደ ነው። ሊቀ ካህናቱ ቀያፋ ግን የክርስቶስን ማነ ብሎ ሲናገረው አምላከ አማልክት መሆኑን መስክሯል። በሰማይ ዙፋን ቀኝ የሚቀመጥ ዳግም ለፍርድ እንደሚመጣ ሲነግረው ሊቀ ካህናቱ ልብሱን ቀደደ ይላል። እንግዲህ በሙሴ ኦሪት መጻሕፍት የእግዚአብሔር የክህነት ቅባት በራሱ ላይ የፈሰሰ ሰው ልብሱን ከቀደደ ከክህነቱ ይሻር ተብሏል። ሊቀ ካህናቱ ልብሱን ቀዷል ማለት ከክህነቱ ተሽሯል። የአዲስ ኪዳን ሊቀ ካህናት ግን ክርስቶስ አምላካችን የካህናት አባቶቻችን ከፓትርያርኩ ጀምሮ እስከ ቀሳውስቱ ድረስ አለቃቸው ሆኖ የአዲስ ኪዳን ከቤተ አይሁድ አልፎ ትንቢታቸውም ከነሱ ተርፎ ለሌሎቹ መሰጠቱን የሚያሳይ ታሪክ ያለበት ነው። ጥንቱን ሲስሉ እንግዲህ አገባቡን በሙሉ ምስጢር ያካተተ አድርገው ይስላሉ። ከዚህ ውስጥ በአንተ ኃጢአት ምክንያት ምድር አሜኬላና እሾህ ታብቅል ተብሎ የተነገረው አዳም ካሳ ለመፈጸም በራሱ ላይ አክሊለ ሦክ ተቀብሏል ማለት ነው። በአረብኛ ይሄን ራሱ እያንዳንዱን ጽሁፉን ምልክት አድርገው አባቶቻችን አስቀምጠውታል። ኢየሱስ የሚለውን ስመ መድኃኒትነቱን የሚገልጥ ነው። በእጁ የታሰረው እንኳን የታሰረበትን ገመድ በራሱ ጻዴ ጻድቅ ጻዴ ብሂል ጻድቅ እግዚአብሔር ቅዱስ ዳዊት በመዝሙር 118 ላይ ከተናገራቸው 22 ህቡዕ ስሞቹ መካከል አንዱንም በዚህ ውስጥ ለማሳየት ግርፋቱ የቆሰለው ቁስልና የደረሰበት የሕማማቱ ማሳያ በራሱ ለምሳሌ እነዚህ ነጠብጣብ ደሞቹ 33 ጊዜ በራሱ ላይ አድርገዋል። ይሄ ማለት የኖረበትን ዘመን መዋዕል ጭምር አብሮ የሚያሳይ ምስጢራዊ ነው። ወአልበስዎ ከለሜዳ ዘለይ ቀይ ግምጃ እንዳለበሱትና ይህን ግን በቆራርጠው እንደተካፈሉት በንጉስ አንጻር እየጠሩ ሲዘባበቱበት እንደነበረ የሚያሳይ ነው። ይሄ በሙሉ ዘንግ አስይዘውት ከለሜዳ አልብሰውት አክሊል ደፍተውለት እየተዘባበቱ የአይሁድ ንጉስ እያሉ እንደተሳለቁበት የሚያሳይ ነው። ንጉሰ ነገስት ክርስቶስ ማንነቱን የሚገልጥ ነው። ይሁዳ በስኢም ወይም በመሳም አሳልፎ ከሰጠው በኋላ ሰይፍና ገመድ ማለት ነው ይዘው መጥተው ጌታችንን አስረው እንደወሰዱት ሌሊቱን በሙሉ በሊቀ ካህናቱ ግቢ ጌታችንን በአምድ ላይ አስረውት ሲገርፉ ሲያሰቃዩት እንደነበረ የሚያሳይ የሕማማቱ መገለጫ ነው። አይሁድ በስርዓታቸው አንድን ሰው ከገረፉ አይሰቅሉም። ከሚሰቅሉ ከሆነ ደግሞ አይገርፉትም። ከገረፉ ደግሞ የሚገርፉት 40 ጅራፍ ነው። 40 እንግዲህ የመንጻት ታሪክ ስላለበት ምድር በንፍሯ ስትጠፋ 40 ቀን ነው። አዳም ሱባኤ የገባው ለ40 ቀን ስርየት ነው። ነቢያቱ ሱባኤ ይዞ የነበረው 40 ቀን ነው። 40 ቀንን ከስርየት ከመንጻት ጋራ አይሁድ ያያይዙታልና እነሱ ግን 40 ሲቀረው አንድ ይገርፉት ነበረ ይላል መጽሐፍ። 40 ሲቀረው አንድ ማለት ለ40 አንድ ሲቀረው ይቀመጣሉ። ከዚያ ሁለተኛው ይነሳና አንድ ከገረፈው 40 የቀረው ላይ 39 የሆነው ላይ 40 ስለሚሆን ያርፋል ማለት ነው። ነገ ሌላ ይነሳና እንደ አዲስ ቁጠሩልኝ ይላል። እንዲህ እያደረገ 6666 ጅራፍን አይሁድ በጭካኔ ጌታችን ላይ አሳርፏል ማለት ነው። ህዝበ አይሁድ ለማለት ነው። እንግዲህ ጌታችን እንዲህ አይነት መከራ ተቀብሎ ሕማማቱን ታግሶ ነው እኛን ያዳነን። በሕማማቱ የኛ ታመን የነበርነው በቁስሉ እኛ ቆስለን የነበሩ ሁላችንም ፈውሶናል። ለዚህ ሁል ጊዜ ማረን ይቅር በለን ብለን ስንማጸን በስርዓት የምንሄደው የተገረፈው ጅራፍ 6666 ጊዜ ነው። እኛ ሁላችን እስኪ 6666 ጊዜ ይቅር በለን በሉ። አይ በሉ 6666 ይቅር በለን ይቅር በለን ትችላላችሁ። አይምታታ ይምታታል አይደል? ብቻ ግን ለኛ ሲል የከፈለው መከራ 40 ህግ ነው። ከህግ ውጪ ተገርፈ ህማም መከራ ተቀበላል ስንል ከ40 በላይ የሚለው በ41 እንስለውና 41 ጊዜ ኪርያላይሶን እንላል። ከህግ ውጪ ተላልፈ መከራ ተቀብለ ከውድቀታችን እኛን አነሳን ስንል 41 ጊዜ ኪርያላይሶን በሉ ይባላል። 41 ጊዜ ይሰገዳል። 41 ጊዜ ስርዓት ይፈጸማል። 40 ጅራፍ ተገርፎ መለቀቅ ሲገባው አንተ ግን ከህግ ውጭ 40 ሲቀረው አንድ 39 እየገረፉ እያረፉ ዳግም ተነስተው እየገረፉ 6666 ጅራፍ በሰውነት ላይ ተቀበለ እኛን አድነናል ስንል 41 ጊዜ ኪርያላይሶን እንላለን። አምላካችን በምሕረት በቸርነቱ እንዳዳነን አሁንም በራሳችን በደልና ኃጢአት ካገኘን ቁስል ካገኘን ህማም ከኃጢአታችን እንድንነሳ በንስሐ በፊቱ እንድንመለስ ሁላችንን የሚርዳን። ሐመረ ብርሃን የብራና ስራዎች ድርጅት በጊዮን ሆቴል ከሚያዝያ 4 አንስቶ እስከ ሚያዝያ 13 ድረስ ያዘጋጀው ታላቁ አውደ ርዕያችን ነው። በዚህ አውደ ርዕይ ላይ የብራና ስራዎችን፣ ቅዱሳን ስዕላትን በማዕድናት የጥበብ ዕድ የተግባር ዕድ ውጤቶችን ጭምር ያየንበትና የቀደመችውን ኢትዮጵያን በቀደመው ትውፊትና ባህል ሃይማኖት እንዴት ተጠብቃ እንደቆየች የሚያሳይ ትልቅ የታሪክ መዘክር የሚሆን ቅርስ ትላንትና ታሪክ ቅርስ ነገ ደግሞ ሃይማኖት ሆኖ አንድነት ተሰናስሎ የሰፈረበት ነው። ልጆቹን ጀማሪዎቹን ልናበረታቸው፣ ሀገርን ታሪክ ልንጠብቅ ይገባል። አብረን ብንሆን ብዙ አብረን መራመድ ወደፊት እንችላለን የሚል መልእክት አስተላልፋለሁ። እግዚአብሔር ይስጥልኝ። እንኳን ወደ ሐመረ ብርሃን የብራና ስራዎች ድርጅት በሰላም መጣችሁ። ሐመረ ብርሃን የብራና ስራዎች ድርጅት ያለፉትን 5 ዓመታት በብራና ስራ ላይ ዘርፈ ብዙ ተግባር ሲፈጽም የኖረ ነው። ብራና የሚባለው ከእንስሳት ተዋጽኦ የሚገኝ የቆዳ ውጤት ላይ ጽሁፍ፣ ሀረግ፣ ስዕል ሊስል የሚችል ነው። አሁን ባለው ሂደት ደግሞ ከመንፈቅ ወይም ከ6 ወር በላይ ያስቆጠረ የማዕድናት ስራም ጭምር የሚሰራ ተቋም ነው። ወደ ሐመረ ብርሃን ሲመጣ ወትሮ ከተለመዱ ቃላት የተለዩ ሶስት መልእክቶች እንሰማለን። አንደኛው ራሱ ሐመረ ብርሃን፣ ሁለተኛው ንግባኪያ በጥንተ ነገር ወይም ወደ ቀድሞ ነገር እንመለስ የሚል ነው። ሶስተኛው ደግሞ ነቅ ንጹህ ወይም ንጹህ ምንጭ የሚል ነው። ሐመረ ብርሃን ማለት የብርሃን መርከብ ማለት ነው። እንግዲህ ስጋት የተስፋ እጦት በሰለጠነበት በዚህ ባለንበት ዘመንና ዓለም ላይ በብርሃን ድንኳንነት ፈተናውና መከራውን ሊያሻግር የሚችል ስራ ለመስራት በጥቂት በጎ በሚያስቡ ልጅ ወጣት ወንድሞች የተመሰረተ ተቋም ነው። ያለፉትን 5 ዓመት በላይ ወደ 6 ዓመት የሚጠጋ ታሪክ ቃሊቲ አካባቢ በነበረው መኖሪያ ጥቂት የብራና ስራዎችን ብራና ከሚሰሩ ሊቃውንት ጋር አንድነት በማስተባበር በቤተ ክርስቲያን ያሉ ለስርዓት አምልኮ መጠቀሚያ የሚሆኑ ጥንታውያን የብራና መጻሕፍትን በቀድሞ ይዘታቸው እንደተጠበቀ ዳግመኛ በመገልበጥና ያንን በመጻፍ የሚሰራ ነው። ኋላ ግን ስራው በጣም በመስፋቱ በማይክሮፊልም ተቀርጸው በዓለም በተለያዩ ቤተ መዛግብት፣ ቤተ መጻሕፍት የሚገኙ ጥንታውያን በአካል ልናገኛቸው የማንችላቸውን መጻሕፍት በሙሉ በመቅዳት በማባዛትና በመጻፍ በመዝገብነት እንዲቀመጡ ለተለያዩ ጥንታውያን ገዳማት፣ አድባራት ጭምር እንዲገባ ስራ የሚሰራ ተቋም ነው። ስለዚህ በውስጡ ያሉ በመርከቡ ተሳፋሪዎች እነዚህ ወጣቶች አሁን የመርከቡ መሪዎች ሆነው በጣም ብዙዎችን አካተው አንድነት ይሰራሉ። በቋሚነት አብረው የሚያገለግሉ ከ80 ያላነሱ አሉ። እንደ 120 ቤተሰብ ደግሞ በአባልነትም ጭምር ማህበሩን ቀን ቀን እየመጡ የሚያግዙና አብረው ተግባር የሚፈጽሙ ሐመረ ብርሃን አባላት ይኖሩታል ማለት ነው። እንግዲህ ሐመረ ብርሃን የብርሃን መርከብ ላለፉት 5 ዓመታት ንግባኬ ሀበ ጥንተ ነገር፣ ወደ ቀደመው ነገር እንመለስ በሚል ቤተ ክርስቲያን እንድታንሰራራ፣ ሀገር በታሪኳ ተጠብቃ የነበረውን በማስጠበቅ ሲሆን ደግሞ ከቻልን በመጨመር ወደፊት ማሻገር እንድንችል በማለት ወደፊት የሚዘል ሰው ጥቂት ወደ ኋላ መንደርደር ስላለበት ጥቂት ወደ ኋላ ትውልድን ይዞ የመንደርደር ስራ ይሰራ የነበረ ነው። ወደ ኋላ የተመለስንበት ታሪካችን ያስተማረን የቤተ ክርስቲያኒቷን ማንነትና ይዘት ከሀገር ቅርስ ጋራ የመጠበቅ አብይ ተግባር እንድንፈጽም ነው። የሰለጠኑ ዓለማት ሃይማኖት የለም በሚል ርዕዮት ተውጠው በነበረበት ጊዜ ዳግመኛ ሃይማኖታዊ ወደ መሆን የተመለሱበት አንዱ የፍልስፍናው ሀሳብ ንግባኪያ በጥንተ ነገር እንደነበረ ማየት ይቻላል። በተለይ በሩቅ ምስራቅ ያሉ ሀገራት እንደ ራሽያ፣ እንደ ግሪክ ያሉ ሀገራት ዛሬ ሀገራቱ ጭምር የሃይማኖት ሀገራት ወደ መሆን ደርሰዋል። Neopatristic Genesis የሚባል ንግባኪያ በጥንተ ነገር የሚባል ፍልስፍና እነሱም የነበራቸው ታላላቅ ሀገራት ናቸው ማለት ነው። ይህንን መነሻ አድርጎ ሐመረ ብርሃን ያለፉትን 5 ዓመታት ተንቀሳቅሷል። ከ5 ዓመታቱ ወዲህ ደግሞ ዘንድሮ ወደ ቀድሞ ነገር እንመለስ የሚለው ቀድሞ የምናገኘው ነቅ ንጹህ ወይም ንጹህ ምንጭ የሚለው ላይ ስለሚያሳርፈን ንጹህ ምንጭ መነሻ አድርገን ንጹህ መስዋዕት፣ ንጹህ መሰዊያና ንጹህ የሚሰዋ አካል በማስተባበር ንጹህ መስዋዕት ከሚቀበለው አምላካችን ፊት በበጎ ሕሊና መቅረብ የሚል አብይ ሀሳብ ይዟል። እንግዲህ የሚታየው ይህ እነዚህ ብራናዎቹ የሞቱ እንስሳት ታርደው የተገደሉት እንስሳት ውጤት ነው። ተቆርጠው የሞቱ እጽዋት ውጤት ነው። ተቀብረው የተረሱ ማዕድናት ውጤት ነው። እነዚህም በሙሉ በማውጣትና ሕይወት በመዝራት ዘመን የማይቆጠርለት ቅርስ ወደ ማድረግ መሻገር ነው። ያ ብቻም አይደለም፣ በሰው ላይ መስራት ተገቢ ስለሆነ ሕፃናት ልጆችን በመመልመልና በማሰልጠን በተለይ በበጋና በክረምት በቋሚነት በሳምንት 3 ቀን የስዕል ትምህርት፣ የአጻጻፍ፣ የብራና ዝግጅትን የሚመለከቱ ትምህርቶች ስልጠና ይሰጣል። ክረምቱን ደግሞ ለ2 ለ3 ወራት ያህል ልጆችን ከቤተሰቦቻቸው በመሰብሰብ ግብረ ገብነት እንዲማሩ የብራና ስራዎች ላይ ቅዱሳን ስዕላትን፣ ንዋያተ ማህሌት፣ የበገና ትምህርት፣ መጽሐፍ ቅዱስ ታሪኮች ለስነ ምግባራቸውና ለመንፈሳዊ ሕይወታቸው እጅግ ጠቃሚ የሆኑ ተግባራት የሚፈጽሙበትን የሀገር ታሪክ ጭምር ወግ፣ ይትበሃል፣ ትውፊት ታሪክ ጭምር እየተማሩ የሚያጠኑበት ትልቅ ተግባር ይፈጽማሉ ማለት ነው። ሐመረ ብርሃን በተለየ መልኩ እያንዳንዱን ሰው እንደ ዜጋ ሰው ተብሎ እስከተፈጠረ ጎብኚ፣ አጥኚ ከቅዱሳት መጻሕፍት ጋር ደግሞ ግንኙነት ያላቸውን ተሳላሚዎች ጭምር እየጋበዘ የሚጠራና የሚያሳይ ነው። አሮጌው ፖስታ ቤት እንግዲህ አሁን ባለው እንቅስቃሴ የተነሳ በጣም ብዙ ቦታዎች በቅርስነት የነበሩትም ጭምር የመፍረስ አደጋ ላይ ስለሆኑ ሐመረ ብርሃን ትልቁ ስጋቱ ቦታውን የማጣትና ከዚያ ከመካከለኛ ስፍራ ላይ የመነሳት ስለሆነ እንደው በቂ ቦታ የስልጠና ማዕከልም ለመገንባት ጥረት ያደርጋል። ይህን ጥረቱን ለመደገፍ አምና የዛሬው ዓመት እዚያው ሐመረ ብርሃን አሮጌው ፖስታ ቤት ግቢ ውስጥ አንድ አውደ ርዕይ መነሻ አዘጋጅቶ ነበረ። በጣም በብዙዎች ጥያቄ እንዲደገም ስለተባለ በአመቱ ለመድገም ቀድሞ በሸራተን ሆቴል አንድ የገቢ ማሰባሰቢያና ግንዛቤ ማስጨበጫ የቅስቀሳ መርሃ ግብር ነበረን። ዛሬ ደግሞ ለ10 ቀናት ተከታታይ የሚቀርብ በብፁዓን አበው ሊቃነ ጳጳሳት የተከፈተና የመንግስት ከፍተኛ ባለስልጣናት መጥተው መመሪያ የሰጡበት፣ አስተያየት የሰጡበትና በጋራ የሚያዘጋጁት ትልቅ አውደ ርዕይ በጊዮን ሆቴል ተዘጋጅቷል። በዚህ በመስኩ ላይ ድንኳኖችን በመጣልና ጥንቱን የነበረውን ስርዓት የተሰራውን ውጤት ብቻ ሳይሆን እንዴት እንደሚሰራ ጭምር ተግባራዊ እንዴት እንደሚሰራ እንደማሳየት ሳይሆን እየተሰራ ጭምር በተግባር ማየት የሚቻልበት አውደ ርዕይ አዘጋጅቷል። ሐመረ ብርሃን በጣም ብዙ ክፍሎች አሉት። በሰሜን አሜሪካ፣ በአውሮፓ ጀርመንን አካቶ በሌሎቹም የሀገራችን ክፍል ከጎንደርና አዲስ አበባ ደግሞ ቃሊቲና አሮጌው ፖስታ ቤት ያሉ ማዕከላት አሉት። በእነዚህ ግንኙነት ጣቢያዎች አማካኝነት ከሐመረ ብርሃን ጋር አብራችሁ እንድትሰሩ፣ ቤተሰብ እንድትሆኑ፣ እንድታግዙን ጭምር በመላው ዓለም ያላችሁ ወገኖቻችን፣ ኢትዮጵያን የምትወዱ፣ ታሪክ እንዲጠበቅ የምትፈልጉ፣ በሃይማኖታችሁ ቀናያን የሆናችሁ አብራችሁን ትሰሩና ሀገርን ቤተክርስቲያን ወደፊት እንድናሻግር፣ የነበረው እንድንጠብቅ ሲሆን ደግሞ በድርሻችን ጨምረን የታሪክ አካል እንድንሆን በታላቅ አክብሮት ተጋብዛችኋል። ከሐመረ ብርሃን ጋር መስራት በብርሃን ነገዋን ኢትዮጵያና ቤተክርስቲያን ወደ ማየት ያሻግራል። ከልብ እናመሰግናለን።
እንግዲህ ቆይታችንን በሐመረ ብርሃን የብራና ስራ ድርጅት አድርገን ነበረ ዛሬ። ይህንንም ድርጅት በደንብ አድርጎ ሲያስጎበኘን የነበረው ወንድማችን መጋቤ ሐዲስ ዶክተር ቴዎድሮስ በለጠን ከልብ እጅግ እያመሰገንን ጉብኝታችንን በዚህ እናጠናቅቃለን። ይህን ስራ ደግሞ በተለያዩ ለመደገፍ የምትፈልጉ ማንኛውም አካላት በሙሉ መታችሁ እንድታገኟቸው፣ እንድትረዷቸው፣ እንድትደግፏቸው፣ ከጎናቸው እንድትሆኑ መልእክታችንን እናስተላልፋለን። መርሃ ግብሩን በመምራትና በማዘጋጀት አብሬያችሁ የቆየሁት እኔ ዲያቆን ቴዎድሮስ ለገሰ ነበርኩኝ። እስከ ሳምንት ድረስ መልካም ሳምንት ይሆንላችሁ።